ሰላም ተማሪዎች፣ እንዴት ናችሁ? እንግዲህ ቸርነት ነኝ። ዛሬ lesson 3 ነው እያየን ያለ ነው። ማለትም devices on network ነው። እያንዳንዳቸውን definition ኣቸውን አይተናል። አሁን ደግሞ demonstration practical ልሰራላችሁ ነው ማለት ነው። እንግዲህ ይሄንን ለመስራት አንድ ኔትወርክ ወይም ደግሞ local area network build ለማድረግ የሚያስፈልጉን ነገር አይተናል። የሚያስፈልጉን device ኦች modem የመጀመሪያ ያስፈልገናል አንድ፣ ሁለተኛ ደግሞ router ያስፈልገናል፣ ሶስተኛ ደግሞ switch ያስፈልገናል ማለት ነው። ከ end host ኣችን ጋር ለማገናኘት እነዚህ device ኦች ያስፈልጋሉ። እንደገና connection ኣችን ደግሞ secure ለማድረግ ደግሞ firewall ያስፈልገናል። እነዚህ ነገሮች ነው አሁን ዛሬ የምናየው ማለት ነው። የመጀመሪያው ይሄኛው ነው። ይሄ device ይታያችኋል። ይሄ device እንግዲህ ብዙ ጊዜ በተለምዶ አንደኛ አንዳንዶች router ብለው ይጠሩታል፣ አንዳንዶች ደግሞ ሞደም ብለው ይጠሩታል። ግን በትክክለኛው ይሄ የሚባለው ምንድነው? Small office home router ትባላለች። ለምንድን ነው እንደዛ የተባለው? ትልቅ network build በምናደርግበት ጊዜ ሞደምም ለብቻ ነው የሚያስፈልገው፣ switch ም ለብቻ ነው የሚያስፈልገው፣ router ም ለብቻ ነው የሚያስፈልገው፣ firewall ም ለብቻ ነው የሚያስፈልገው። ይህን ሁሉ ወጪ ግን ለማውጣት ከባድ ስለሆነ office ላይ በምንጠቀመው ኔትወርክ ጊዜ አራቱን አጠቃላ ትይዛለች ይችኛቷ፣ modem ን፣ router ን፣ switch ን እና firewall ን ማለት ነው። መጀመሪያው ከኢንተርኔት service provider ኣችን ሲያመጣ ሊያገናኝልን የሚገባው ልክ theory ው ላይ እንዳየነው ሞደም ጋር ነው። ከሞደሙ ነው ወደ router የሚሄደው፣ ከ router ኡ ነው ወደ switch የሚሄደው፣ ከ switch ኡ ነው ወደ ኮምፒውተሮች የሚሄደው። ይሄ እንደዚህ ከሆነ ሞደም ጥቅሙን አይተናል። እንደገና analog ን ወደ digital፣ digital ን ደግሞ ወደ analog ለመቀየር ነው። ከዚህ ወጥቶ ወደ ቴሌ በሚሄድበት ጊዜ analog ለማድረግ፣ ከዚህ ደግሞ ወጥቶ ወደ ኮምፒውተራችን ሲሄድ ዲጂታል ለማድረግ ነው። አሁን እያንዳንዱን አሳያችኋለሁ። እንግዲህ ይሄኛው cable ከ internet service provider ኣችን የመጣ ነው ማለት ነው። እንግዲህ ይሄ መጥቶ ሞደማችን ላይ ሲገጠም ሶስት አይነት ኬብሎች መጠቀም ይችላል internet service provider ኣችን። አንደኛው copper መጠቀም ይችላል። ሁለተኛው ደግሞ ፋይበር መጠቀም ይችላል። ሶስተኛው ደግሞ ADSL ወይም ደግሞ DSL ወይም telephone line የሚባለውን መጠቀም ይችላል ማለት ነው። አሁን ይሄኛውን አምጥተን እዚህ የት ጋር ነው የምንሰካው? እችኛቷ port ትታያችኋለች። እችኛቷ DSL የምትለዋ port ላይ እንሰካታለን ማለት ነው። እዚህ ጋር ሰካን። ከሰካን በኋላ ቀጣይ ምንድን ነው? ለዚህ router power መስጠት አለብን። Power ስንሰጥ ደግሞ ራሱ ይሄን እቃ ስንገዛ፣ ይሄንን material ስንገዛ አለው material አለው። እሱኛውም ይሄኛው ነው። ይሄኛውን ደግሞ እዚህ ጋር የ power ቦታ ስላለው እዚህ ጋር ሰክተን ይሄኛውን እንሰካዋለን ማለት ነው። ከዛ በኋላ የሚቀረው ምንድን ነው? አሁን ሞደሙ ላይ አስገባን ማለት ነው። እቺ router አራት ነገር በውስጧ ይዛለች ብለናል። Small office home router ነው የምትባለው። ወደ ሞደም አስገብተናል። ከዛስ እንደ router ደግሞ ታገለግለኛለች እችኛቷ። እንደ router በሚያገለግልበት ጊዜ ደግሞ router ደግሞ የተለያዩ ኔትወርኮችን connect ለማድረግ አንደኛ፣ ሁለተኛ ደግሞ ከ end device ኣችን ጋር wired በሆነ ኬብል ለማገናኘት እንዲሁም ደግሞ በስልካችን wireless network ን access እንድናደርግ ይረዳናል ማለት ነው። Wireless access በዚህኛው ነው፣ በዚህኛው አንቴና አማካኝነት ነው የምናገኘው ማለት ነው። ምክንያቱም ኢንተርኔት wireless access ለማግኘት access point የምትባል device ታስፈልጋለች። እሷም ወጪ እንዲቆጥብልን ነው ለ small network እችን material ሁሉን ነገር ያጠቃለለችው ማለት ነው። አሁን ከዚህ በመቀጠል router እንግዲህ ጥቅሙ ይሄ ከሆነ ከ router በኋላ ደግሞ ምንድነው? Switch ነው። Switch ም ለብቻ ከመግዛታችን በፊት ይሄ router ላይ አራት port ኦች switch ይሰጠናል። ለዛ ነው እንደ switch የምታገለግለው። እዚህ ጋር አራት port ኦች አሉ። እነዚህ port ኦች ወደ end device የሚሄዱ ነው ማለት ነው። ወደ ኮምፒውተር የሚሄዱ ነው። በምን? በ Ethernet cable አማካኝነት። Ethernet cable ማለት ይሄኛው ነው። RJ45 ነው የሚጠቀመው። ይሄኛውን በቀጣይ lesson ደግሞ እንዴት እንደሚሰራ ጥቅሙ ምን እንደሆነ በደንብ እናያለን። ምንድን ነው የሚያደርገው? ይሄኛው Ethernet cable ነው ወይም LAN cable ነው፣ LAN copper cable ነው። እዚህ ጋር በማምጣት እንደዚህ ሰክቼ ኮምፒውተሬ ጋር ሄጄ መሰካት እችላለሁ ማለት ነው። ይሄኛው ስንት ነው? አራት ኮምፒውተር ብቻ የምንጠቀም ከሆነ ነው። ምናልባት ከአራት በላይ የሆነ ኮምፒውተር የምንጠቀም ከሆነ ደግሞ switch ያስፈልገኛል። Switch ደግሞ ትክክለኛውን switch ትክክለኛውን router ም አይደለም እዚህ ጋር ትክክለኛውን router፣ ትክክለኛውን firewall፣ ትክክለኛውን switch ትልቅ የሆነ large የሆነ network build በምናደርግበት ጊዜ ነው የምንጠቀመው። ይሄ ግን small network ስለሆነ ያን ያክል ብዙ ነገር አያስፈልገኝም። Switch ወይም ደግሞ እንደ repeater እችኛቷን እንገዛለን ማለት ነው። D-Link switch ትባላለች። Normally እችኛቷ ምንድነው ለ small network ነው የምጠቀመው። ስንት port አላት? ስምንት port አላት። ይሄ ስምንት port እንደ repeater ነው እንግዲህ የሚጠቅመኝ፣ ማለትም ማባዣ ማለት ነው። እዚህ ጋር አራት port ኦች አሉ፣ እዚህ ጋር ደግሞ ስምንት አሉ፣ 12 ይሆናል ማለት ነው። አሁን 10 ኮምፒውተር ማገናኘት እችላለሁ ማለት ነው። ከአራት በላይ ከሆነብኝ እስከ 10 ኮምፒውተር ማገናኘት እችላለሁ። ምንድን ነው የማደርገው? እንግዲህ እቺን switch ስንገዛ፣ እቺን D-Link switch ስንገዛ ወይም repeater ትባላለች በተለምዶ ማባዣ ማለት ነች። ምንም እንትን የለውም። እችኛቷን ኬብል አንዱ port እዚህ ላይ ሰካና እዚህኛው port ላይ ሰካና አምጥቼ እዚህ ጋር ሰካለው ማለት ነው። ከዛም በኋላ አሁን ከዚህ መጥቶ ይሄኛው ኢንተርኔት አገኝቷል፣ ማባዛት ይችላል ማለት ነው ወደ እነዚህ። ከዚህ ደግሞ ልክ ቅድም እንዳሳያችሁ እንደዚህ አይነቱን እዚህ ጋር ሰክተን እዚህም ጋር እዚህም ጋር ተጫፉን እንደዚህ መሰካት የለብንም። አሁን ምን ማድረግ እችላለሁ? ይሄኛው አንድ ኬብል ብቻ ስለሆነ እየነቀልኩ ማሳያችሁ፣ እዚህ ጋር ተሰኩና ይሄኛውን ወስዳችሁ ደግሞ ኮምፒውተራችሁ ላይ መሰካት ትችላላችሁ ማለት ነው። በዚህ አማካኝነት መስራት ይችላል ማለት ነው። In detail ደግሞ አሁን device on network አየን፣ function ኣቸውን እንዴት እንደሚሰሩ ደግሞ በቀጣይ lesson እናያለን። እስከዛ ግን switch፣ router፣ modem ይሄንን እንደዚህ ካየን firewall ደግሞ ለምንድን ነው የሚጠቅመው የሚለውን እናያለን። Hardware firewall የምንገዛ ከሆነ ብዙ ጊዜ ባንክ፣ ትልልቅ organization ነው ይሄንን የሚጠቀሙት። ምንድነው attacker ኦችን somewhere ኢንተርኔት በምንጠቀምበት ጊዜ፣ ለምሳሌ ኢንተርኔት እዚህ ጋር ስጠቀም በቴሌ በኩል በሚወጣበት ጊዜ public ነው የሚሆነው፣ public ነው የሚሆነው። ያ public ደግሞ attacker ደግሞ የሆነ ቦታ ሆኖ የእኛን file hack ማድረግ ይችላል ማለት ነው። የእኛን file access ማድረግ ይችላል። የእኛን system destroy ሊያደርግብን ስለሚችል firewall ያስፈልገናል ማለት ነው። Firewall የሚሰራው ደግሞ እኛ በ theory ላይ ልክ እንዳየነው configure እንደምናደርገው ነው ማለት ነው። Configure እንደምናደርገው የትኛውን data access ማድረግ አለብኝ፣ የትኛውን ማድረግ የለብኝም የሚለውን እኛ configure እናደርገዋለን። በዛ አማካኝነት ነው ማለት ነው ከ attacker የሚጠብቀን ምን firewall። በዚህኛው ጊዜ ግን በውስጧ ምን አለች? Software based ምን አለች? Firewall አለ። ለምንድን ነው የሚጠቅመን? አሁን እንዳልኳችሁ attack እንዳንደረግ፣ በተለይ በተለይ ደግሞ ቤት ውስጥ በምንጠቀምበት ጊዜ ልጆች ጥናታቸውን ትተው ወይም ደግሞ እዚህ ላይ YouTube እያዩ ብዙ ጊዜያቸውን የሚያጠፉ ከሆነ እዚህ ውስጥ firewall አለ። እሱን on በማድረግ access control list የሚል አለ። እዛ ውስጥ ገብተን ምን ማድረግ እንችላለን? YouTube ን መጠቀም እንዳይችሉ እናደርጋለን ማለት ነው። ማለትም በጥናታቸው ሰዓት YouTube ን እንዳይጠቀሙ ማድረግ እንችላለን። ምን በማድረግ? Lock በማድረግ ማለት ነው። ከዛን ጥናታቸውን በሚጨርሱበት ሰዓት እንደገና on በማድረግ ምን ማድረግ ይችላሉ? YouTube እንዲከታተሉ ማድረግ እንችላለን ማለት ነው። ይሄኛውን access control list ውስጥ መጠቀም ያለባቸውና መጠቀም የሌለባቸውን list በማድረግ ማለት ነው። ይሄንን ይመስላል ማለት ነው። እንግዲህ ይሄኛው በአጠቃላይ እቺ router እንደ አራት ነገር ስለምታገለግለኝ small office home router እላታለሁ ማለት ነው። Large network ላይ እንደዚህ አይደለም የምንጠቀመው፣ ለየብቻ መሆን አለባቸው device ኣቸው ማለት ነው። ስለዚህ እቺ router ብዙውን ጊዜ ሞደም ትባላለች፣ switch ይሏታል አንዳንዶች፣ አንዳንዶች ደግሞ እንደ switch ም ስለምታገለግል more ግን የሚባለው modem ና router ነው በውስጡ ስለያዘ፣ ስራቸው ግን modem ና router የተለያየ ነገር ነው ማለት ነው። ስለዚህ በቀላሉ እናንተ small office home router ብላችሁ መያዝ ትችላላችሁ ማለት ነው። ይህንን ይመስላል። በቀጣይ ደግሞ እንዴት configure እንደሚደረግ እናያለን። አሁን ያልኳችሁን ሙሉ ደግሞ access control list እንዴት መጠቀም እንደምንችል የተለያዩ ነገሮችን እናያለን። እንግዲህ እኛ የተማሪዎች አባት እንደመሆናችን መጠን የሚያስፈልጋችሁን ነገር ሁሉ ይዘንላችሁ እንመጣለን። ግዴታ ይሄኛውን የምናውቀውን ነገር ዩኒቨርሲቲ ገብታችሁ ተመርቃችሁ ወይ ስራ ቦታ ላይ ማወቅ የለባችሁ። ተማሪ ሆናችሁ ሳለ እነዚህ አይነት ነገሮች ጋር ተዋውቃችሁ more እውቀታችሁን ማሳደግ ትችላላችሁ ማለት ነው። ይሄን ደግሞ ለእናንተ ለማድረግ ጥረት እያደረግን ነው። ይቀጥላል። ይህንን ይመስላል ለዛሬ። በቀጣይ እስክንገናኝ ደግሞ ደህና ሁኑ። እግዚአብሔር አእምሯችሁን ይባርክ።